Rectangular። ይሄ ቀጥሎ የምናየው ደግሞ sloped regular sloped የሚል ነው። ይሄንን ከሌሎች ለየት ያለ feature አለው። ይሄንን grid በመስራት እንዴት level difference ማምጣት እንደምንችል እሱ የሚያሳየን የራሱ feature ነው። እዚህ ጋር division ይላል። ከዚህ ጋር ከሁለቱ ቁጥር እንሞላለን። ይሄንን አስገባለታለሁ በምፈልገው ቁጥር። ይሄንንም የአንዷን point corner point height አስገባ ይለኛል። ፈልገው ከሆነ ሰጠዋለሁ፣ ማልፈልገው ከሆነ ዜሮ ማለት እችላለሁ። ይሄንን okay አልኩት። እዚህ ላይ የምናየው ይሄንን division ኑና ያቺ የሰጠናትን height አንድ ላይ አድርጎ ያመጣልናል። እነዚህ ነው እናጥፋቸውና delete marquee tool ን escape ብለን ማጥፋት እንችላለን። ይሄኛውን ብቻ ለማየት ስንፈልግ ይሄንን በ marquee tool select እናደርገውና right click show selection marquee in 3D ይላል። ይሄንን መርጠዋለሁ። ይሄንን ያመጣልኝ። ይሄንን rotate እያደረኩ ማየት እችላለሁ። እዚህ ላይ የምናየው effect አለ። ይሄንን እዚህ ላይ የምናየውን corner ኡን ይሄን select በማድረግ ይሄንን thickness ወይም height መስጠት ይቻላል። ይሄን select ካደረግን በኋላ drag ማድረግ እንችላለን። እዚህ ላይ height ሰጠነው ማለት ነው። ሌላው ከነዚህ ሶስቶች የሚለየው feature እዚህ ላይ የምናያቸው node ኦች አሉ። እነዚህ node ኦች select በማድረግ ወደ ላይ ማውጣት እንችላለን። የምንፈልገውን level difference መስጠት እንችላለን ማለት ነው። እዚህ ጋር እያስገባን level difference መስጠት ያስችለናል። እዚህ ጋር rotate እያደረግን የሰጠነው level difference ማየት እንችላለን። እዚህ ጋር የሚታየው ወጣ ብሎ የሚታየን እኛ የሰጠነው level difference ነው ማለት ነው። እነዚህን node ኦችን ይሄንን drag በማድረግ የሚሰጠንን feature እናያለን። ይሄ አንዱ slope ን feature ማምጫ tool ነው። እዚህ ላይ የምናየው tool እዚህ ጋር የምናየው ራሱን የቻለ slopey የሆነ ማምጫ tool ነው። ይህን የምናየው slope የሆነ ነገር የሰጠን regular sloped የሚለው tool ነው ማለት ነው። እነዛን ነገሮች እኛ የሰጠነውን ቁጥር እዚህ ላይ አስገብተን ይህንን rectangular የሆኑ ነገሮችን ካስገባን በኋላ እነዚህ mesh ኦችን ወደ ላይ smooth drag በማድረግ level difference ኦችን ማምጣት ችለናል ማለት ነው። እስካሁን ያየነው ስለ mesh የሚለውን ነው።